ሰላም ጤና ይስጥልኝ ውድ ተመልካች አድማጮቻችን፣ ይህ ኤንቢሲ ወቅታዊ ዓለም አቀፋዊ ዝግጅታችን ነው። በዛሬው ዝግጅታችን የዩክሬኑ ፕሬዚደንት ቮሎዲሚር ዘለንስኪ በዩክሬን ጦርነት ተሳትፈዋል አሊያም ለሩሲያ ድጋፍ ሰጥተዋል ሲሉ የፓኪስታን፣ የቻይናና የአፍሪካን ተዋጊዎች መወንጀላቸውን፣ የአሜሪካው ልዩ መልእክተኛ በሩሲያ ለጉዞ መዘጋጀታቸውን፣ ሩሲያ ከሚሳይል ስምምነት መውጣቷን ተከትሎ ተጨማሪ እርምጃ ለመውሰድ ማስጠንቀቋን፣ እንዲሁም ሩሲያ በባህር ከሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ጋር ለመዋጋት መሰናዳቷን፣ የአሜሪካ ሴኔት ደግሞ በኬሚካል ጦር መሳሪያ የሚደረግን ጦርነት ሙሉ በሙሉ ተጠያቂዋ ሩሲያ ናት ማለቱን፣ ወዲያም ከመካከለኛው ምስራቅ ቀጠና የኢራን ጦር ኃይል በኢዝራኤል ላይ የበቀል እርምጃ ለመውሰድ መሰናዳቱን፣ እንዲሁም ኢዝራኤል በጋዛ ሰርጥ ሙሉ በሙሉ ምድሩን ለመቆጣጠር ለጦር ኃይሏ ትዕዛዝ ማስተላለፏንና ከእስያ ቀጠናም ቻይና የሩሲያና የኢራንን ነዳጅ ዘይት ሀብት እንዳትገዛ የተጣለባትን ክልከላ ውድቅ ማድረጓን ዘልቀንና ጠልቀን እንመለከታለን። እስከ ዝግጅቱ ፍጻሜ ድረስም አብራችሁኝ ትዘልቁ ዘንድ የአክብሮት ግብዣዬ የአየር ሞገዱን ሁሉ አሳብሮ ከልባችሁ ይድረስ የምላችሁ አዘጋጅቼ የማቀርብላችሁ ትዕግስቱ በቀለ ነኝ።
እንኳን ደስ አላችሁ! ብዙዎች የቤት ባለቤት ያደረገው ዲኤምሲ ሪል ስቴት እነሆ አሁን ደግሞ እድሉ ላመለጣችሁ ለውድ ደንበኞቻችን የመንደሩን የመጨረሻውን ብሎክ ከ30% ቅናሽ ጋር አቅርበንሎታል። ውብ እይታን ከነፋሻማ አየር ጋር የያዙ ቤቶች በ8% ቅድመ ክፍያ። ምን ይሄ ብቻ! ሰፊ የልጆች መጫወቻ፣ አምስት የመዋኛ ገንዳዎች የተካተቱለት በቂ የመኪና ማቆሚያ ከኤሌክትሪክ ቻርጅ ጋር፣ ይህን ሁሉ በአንድ ከበቂ የተፈጥሮ እይታና city view ጋር የሚያገኙበት 60% የባንክ ብድርም አመቻችተንሎታል። ያስተውሉ። በእኛ በኩል ለምትሄዱ 10 ደንበኞች እስከ 30% ቅናሽ ያገኛሉ። ለበለጠ መረጃ በ090854 3454 ላይ በመደወል ቤትዎን ይሸምቱ። ዲኤምሲ ሪል ስቴት።
ሩሲያ በዩክሬን ጦርነትም ይሁን በእጅ አዙር ለምትደግፋቸው ኃይሎች የኬሚካል ጦር መሳሪያ እያስታጠቀች ጠንቅ ጋርጣለችና ለዚሁም ኃላፊነቱን በሙሉ ትወስዳለች ሲሉ የአሜሪካው ሴናተር አዳም ስቺፍስ አስታውቀዋል። ሰውየው እኒያ አዳም ስቺፍስ በአሜሪካ ሴኔት የዴሞክራት ብሔራዊ የጸጥታ ጉዳዮችን የሚመሩ ሰው ናቸው። ታዲያም አሉ ስቺፍ፣ ሩሲያ በዩክሬን ጦርነት የኬሚካል ጦር መሳሪያዎችን ተጠቅማለች። በዚያም መሰረት የዚያን የሩሲያን የጭካኔ በደልና እርምጃ ለመግታት ቋሚና ተፈጻሚ የሆነ ሕግ መውጣት አለበት ነው ያሉት። ዝንጀሮ የራሷን መቀመጫ ሳታይና ሳታውቅ የሌላዋን መቀመጫ አይታ ትስቃለች ይላሉ። ሩሲያ ከዚህ ቀደም በዓለም አቀፍ ሕግ የተከለከሉ የኬሚካል ጦር መሳሪያዎችን ተጠቅማለች ሲሉ ከሰዋታል። ያንን የሩሲያን ግብር ደግሞ ሀገራቸው አሜሪካ አሉ ቃል በቃል ንግግራቸው "The United States of America considers a violation of international law" ነው ያሉት። ቀድሞ ከሰብአዊነት ክብርም ከፍታ አልፈው የሩሲያና ዩክሬንን ጦርነት እኔ ፕሬዚደንት ሆኜ ተመርጬ ቢሆን ኖሮ ባይደን ከሚመረጥ ቀድሞ ነገርም ጦርነቱ አይጀመርም ነበር። አሁንም ፕሬዚደንት ሆኜ ከተመረጥሁ በ24 ሰዓታት ውስጥ ጦርነቱን አስቆመዋለሁ ሲሉና ሲፎክሩ የነበሩት ሰው የአሜሪካው ፕሬዚደንት ዶናልድ ትራምፕ ዛሬ ላይ መጀመሪያ እወቁኝ ሲሉ በነበረበት አቋማቸው የሉም። ዛሬ ላይ ደብቁኝን መርጠዋል መሰለ አኝሏቸዋል። መፎከርና መግደል ለየቅል ይሏል አበው። መስራት እንደ ማውራት አይቀልም፣ ወይም ደግሞ ከበሮ በሰው ጃምር ሲይዙት ያደናግር ይሉትን ሆነዋ አልሏቸዋል ዶናልድ ትራምፕ። ዛሬ ትራምፕ ለፑቲን የ10 ቀናት የጊዜ ገደብ ሰጥተው ፑቲንን ቢጠብቋቸው ሰውየው ቭላዲሚር ቭላዲሚሮቪች ፑቲን የብሱን የፊታቸው ኮስታራነት አስፈሪና የማይደፈር ሆኖባቸዋል። እናም ትራምፕ በሩሲያ ላይ ቀጣይ እርምጃ ሲሉ ያቀዱትን ያንን የተለመደ የአሜሪካን የቀረጥና የማዕቀብ ናዳቸውን ሊለቁባቸው የተቆረጠው ሰዓቱ ከመድረሱ በፊት ሲሉ ልዩ መልእክተኛቸውን ስቴቭ ዊትኮፍን ወደ ሞስኮ ፑቲን ዘንድ ሊልኳቸው ወስነዋል ነው የተባለው። ፑቲን ብልጭ የምትል ፈገግታቸውን ከማሳየት ውጪ ቁርጥ ያለ ወኔያቸውን በልባቸው አድርገው ቁጣቸው ይቀድማል ይሏቸዋል። የዚያ የቁጣቸው መንስኤ የሆነው የፊታቸው ስር መግተርተርና መስመር የሠራው ፊታቸው ከምንም አይደለም፣ ከቁጣና ከእልህ የተነሳ ነው ይሏቸዋል። እውን ታዲያ የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን በዚሁ ሳምንት ወደ እርሳቸው ከአሜሪካው ፕሬዚደንት ዶናልድ ጄ ትራምፕ በኩል የተላኩትን ልዩ መልእክተኛውን ዊትኮፍ ጋር ተደራድረው በጄ ብለው ትራምፕ ባሏቸውና ባሳዩአቸው ቦይ ይፈሱ ይሆን? ማን ያውቃል? ጊዜ ነው እንጂ ቁም ነገራም ሹምነት ስልጣን አያኮራምን ያስታውሷል። የኬሚካል ጦር መሳሪያዎችን መጠቀም ንጹሐንን የሚጎዳና አሰቃቂ ወንጀልን የሚያሰራ ጉዳይ ነው። ከ3 ዓመት ተኩል በላይ በዩክሬን ምድር ጦርነት ውስጥ ያለችዋ ሩሲያ በዚያ የምስራቅ አውሮፓ ወይም ባልካን ቀጠና ዩክሬንን ተጠግቶ በፖላንድና ሊቱዋኒያ፣ ኤስቶኒያ ከሰፈረው የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ወይም North Atlantic Treaty Organization፣ በምህፃረ ቃሉም የኔቶ ኃይል ጋር ግዙፍ የባህር ጦርነት ለመዋጋት መሰናዳቷ ተነግሯል። ሩሲያ ለዚያ ከኔቶ ጋር ላሰላችው የባህር ጦርነትም የሚረዳትን የባህር ላይ የሰው አልባ ቁስ ማዘጋጀቷን የተሰማው። ሩሲያ ያንን የባህር ኃይሏን መጠናከር ያሳየችው ደግሞ በዚያ የ July Storm ስትል ባደረገችው ግዙፍ የጦር ልምምድ ወቅት ነው የተባለው። በዚያን ጊዜው የጦር ልምምዷ ሩሲያ ያወጣችው ድሮን ታዲያ በከርሱ የታጨቀው የእሳትና አሲድ ማዕት ቢተፋ ቀርቶ ቢፈርጥም የማያልቅ ሆኖ ነው የታየው። እናም ኔቶ ወዮለት ያሉት ህልቆ መሳፍርት የላቸውም። ሩሲያ ዛሬ ጥብቅ የሆነ ማስጠንቀቂያ አውጥታለች ነው የተባለው። እንዲህ ስትል፣ "Moscow is no longer bound by missile treaty." በዋሽንግተንና በሞስኮ መካከል እየተካረረ ካለው ውጥረት አንጻር ሩሲያ ለአንዴና ለመጨረሻ ጊዜ ዳግም የአጭርና የመካከለኛ ርቀት ተምዘግዛጊዎቹን የኒውክለር ሚሳይሎቿን ልታጠምድ ተዘጋጅታለች ነው የተባለው። ዘገባውን ያሰራጨው ደግሞ ኤልቢሲ ኒውስ ነው። የሩሲያ መንግሥት ከዚያ ውሳኔ ላይ የደረሰው የአሜሪካው ፕሬዚደንት ዶናልድ ትራምፕ ሁለት የኒውክለር አረር በከርሳቸው ያጨቁና በገጻቸው የለበጡ የባህር ሰርጓጅ የጦር መርከቦቻቸውን ወደ ሩሲያ የውሃ ክልል አቅጣጫ ማስጠጋታቸውንና ትዕዛዝ ከሰጡ ከቀናት በኋላ ነው። ትራምፕ ያንን ትዕዛዝ መስጠታቸው ለዓለም ያላሳየ ያላሰማው ስጋት የለም። ያውም ሩሲያና ቻይናን አስቆጥቶና አስገንፍሎ ለ3 ቀናት በሚዘልቅ የባህር ላይ የጦር ልምምድ አስከትቷል። ዛሬም ደግሞ ይኸው ሩሲያ በዚያ በሚሳይል ስምምነት አልገዛም ማለቷን አስከትሏል። ትራምፕ የባህር ሰርጓጅ የጦር መርከቦቻቸውን ወደ ሩሲያ የውሃ ክልል ማንቀሳቀሳቸውን ተከትሎ ለመጀመሪያ ጊዜ መግለጫ የሰጡት በሩሲያ የጸጥታ ምክር ቤት ምክትል ኃላፊው ዲሚትሪ ሜድቬዴቭ ሩሲያን ለዚህ አበቃት አሉ። ሩሲያን ለዚህ አበቃት የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ወይም የኔቶ አባል ሀገራት የጸረ ሩሲያ አቋም ነው ብለዋል። ሜድቬዴቭ አሉ፣ "Russia's decision is the result of NATO countries' anti Russian policy" ነው ያሉት። ውሻ በቀደደው ጅብ ይገባልን የሆነው የሩሲያና የአሜሪካ የጦር መሳሪያ ሽቅድምድም ጉዳይ ቀድሞ አሜሪካ እንደ አውሮፓውያኑ አቆጣጠር በ2019 ያኔም በትራምፕ ስትመራ የመካከለኛ ርቀት ተምዘግዛጊ ሚሳይሎችና የኒውክለር ኃይል የሚገድበውን ስምምነት ገድለውታል ሲሉ የሩሲያ ፖለቲከኞች በትራምፕ ላይ ዛሬ ምሬታቸውን የኋሊት አሳይተዋል። በዚህ ሰሞን ያለው በተለይም በትራምፕና ቀድሞ ሩሲያን በጠቅላይ ሚኒስትርነትም በፕሬዚደንትነትም የመሯት ሰው ዛሬ በሩሲያ የጸጥታ ምክር ቤት ምክትል ሊቀመንበር ናቸው። በዲሚትሪ ሜድቬዴቭ መካከል ያለው ነገር ተካሯል። ሜድቬዴቭ ሲቆጡ እሳተ ገሞራ ወይም መብረቅ ናቸው፣ አያድርስ፣ ተቆጥተው በአንደበታቸው ብቻ ገልጠው የሚያበቁ ሰው አይደለም ይሏቸዋል። ወደ ተግባሩ ዘለው ይገባሉ። እንደውም አሁን በፕሬዚደንትነት ያሉት ሰው ቭላዲሚር ቭላዲሚሮቪች ፑቲን እሳቸው በፍቅር ባይዟቸው ኖሮ ወይም ሜድቬዴቭ ፕሬዚደንት ሆነው ቢሆን ኖሮ ዛሬ ዩክሬንም አትኖርም። በፖላንድና በሊቱዋኒያ እንዲሁም በኤስቶኒያ ያደፈጡት የምዕራባውያኑ የጦር ኃይሎች ደብዛቸው ይጠፋ ነበር ሲሉ የሚያሳዩትና ስለ ሜድቬዴቭ የሚናገሩት ብዙዎች ናቸው። ሰውየው ከጥፍር እስከ ጸጉራቸው እልህ የተሞሉና ግንፍል ካሉ ደግሞ የሚፈሱበት ሁሉም ነገር ተቃጥሎ ማለቁ ነው ይሏቸዋል። ቀድሞ ነገር ስቀው ያውቁ ይሆን ወይ የሚሉና የሚጠይቁትም ብዙዎች ናቸው። ሜድቬዴቭን ምንድነው ያሉት? እኒያ የሩሲያ የጸጥታ ምክር ቤት ምክትል ኃላፊው ዲሚትሪ ሜድቬዴቭ እናንት ምዕራባውያን በተለይም አሜሪካ ላያገባት ገብታ ከኢዝራኤል ጋር ወግና የኢራንን የኒውክለር ማብላያ ጣቢያዎች ከድቤ መቀላቀሏ ልክ አይደለም። ቀድሞ ነገር ኢራን የኒውክለር ጦር መሳሪያ የታላትና በሌላት የኒውክለር ጦር መሳሪያ በስጋትና በፍርሃት ብቻ ኢራንን በዚያ ልክና በዚያ መልክ መምታት ተገቢ ነበር ሲሉ ወገባቸውን ይዘው በቆሙበት ይህንን አሉ ሜድቬዴቭ። እንኪያስ አሉ፣ እንኪያስ ከዚህ በኋላ ለኢራን የኒውክለር ጦር መሳሪያ ያላቸው ሀገራት ብዙዎቹ የኒውክለር ጦር መሳሪያቸውን ሊሰጧት ተዘጋጅተዋል። ድፍን ዓለም ይህንን ይወቅ ብለው ተናግረዋል። ይህንን የሰሙት የአሜሪካው ፕሬዚደንት ዶናልድ ትራምፕ በበኩላቸው ምድር ትከሰስልኝ፣ ሰማይ ይወቀስልኝ፣ ያለበለዚያ ግን አሉ ይሄ ሰውዬ እውነት እሱ ነው፣ የምሰማው ድምፅ በእውነት የእሱ ነው ከሆነ ደግሞ አሉና ትራምፕ አሜሪካ ከዚህ በፊት ዓለም የማታውቀውን የማታስበውን የጦር መሳሪያዋን ታወጣለች ሲሉ የዛቻ መልእክታቸው ተላለፈ። ከትናንት በስቲያ ትራምፕ ሁለት የባህር ሰርጓጅ የጦር መርከቦቻቸውን የኒውክለር አረር በከርሳቸው አሳጭቀውና በገጻቸው አስለብጠው ከሩሲያ የውሃ ክልል አቅራቢያ አሰማርተዋቸዋል ነው የተባለው። ጉዳዩ እሳት አስነስቶ ሩሲያና ቻይናን ዘራፍ አስብሎ ወደ ባህር ላይ የጦር ልምምድ አስነስቷል። ከዚያ አልፎ ነው ዛሬ እንግዲህ ሩሲያ ከዚያ ሚሳይል ስምምነት ወጥቻለሁ፣ አልገደድም፣ ከዚህ በኋላ አልገዛም ስትል መግለጫ ያወጣችው። ሜድቬዴቭ ይህንን መግለጫ ሰጥተዋል። ሌላም የተናገሩት ነገር አለ። ሜድቬዴቭ የኒውክለር አረር የተለበጠባቸውና የታጨቀባቸውን የባህር ሰርጓጅ የጦር መርከቦች ማሰማራት እኮ ልዩነትና ለውጥ አያመጣም። ምን ችግር አለው? ሌላም ማውጣት ትችሉ የለም ወይ? ይሉሽን ባልሰማሽ ገበያ ባልወጣሽ ይሉትን መሆኑ ነው። አሜሪካ በዚህ ወቅት የአጭር የመካከለኛና የረዥም ርቀት ተምዘግዛጊዎቹን ሚሳይሎቿን በአውሮፓና በኤሽያ ፓስፊክ ቀጠና ማጥመዷ በሩሲያ ዘንድ ተቃራኒውንና የከፋውን ታስብ ዘንድ አብቅቷታል ነው ያሉት ሜድቬዴቭ። ከዚያም ውጪ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት የኔቶና የአሜሪካ የአውሮፓኑን ወዲያም የአጋር አባሮቻቸውን አሰላለፍ የተመለከቱት ሩሲያና ቻይና የአርክቲክን ቀጠና በጦር ኃይላቸው ሞልተውታል የሚል ዜና ወጥቷል። ሁለቱ ሀገራት ሩሲያና ቻይና በሰሜን አትላንቲክ ጦር ቃል ኪዳን ድርጅት ወይም በ North Atlantic Treaty ወይም በኔቶ እጅ ውርደት ይታያቸዋል። እናም ሳይቃጠል በቅጠልን በሆነ ስሌት የአርክቲክን ቀጠና ቀድመው በጦር ኃይላቸው አጥለቅልቀውታል ነው የሚባለው። በዚያ መነሾም የአርክቲክ ቀጠና አሁን የወደፊቱ የዓለም አቀፍ የጸብና የግዙፍ ጦርነት መጫሪያ ስፍራ ይሆናል ነው የሚባለው። የዚያ የበረዶ ግግርና ግርማሽ ተራራ ሰርቶ በተፈጥሮ የተቆለለበት የአርክቲክ ቀጠና ውስጠ ምስጢሩ ሲቃኝ ከዓለም አስከፊ የአየር ንብረት ለውጥ የተነሳ በረዶው ቀስ በቀስ እንደ ጮማ እየቀለጠ የታየበት ነገር አለን የሚባለው። ያውም በዓለም ታይተው የማያውቁ ውድ ማዕድናት እንዲሁም ሌሎች ሌሎች ውድ ሀብቶች በዚያ ስፍራ ዘቅጠውና ቢዝቋቸው ቁንጥር በማይል መጠን ሞልተው ተገኝተዋል። ታዲያ ያንን የማዕድንና የተፈጥሮ ሀብት ለመቀራመጥ ልዕለ ኃያላኑ ውረድ እንውረድ መባባላቸው አይቀርም። በአርክቲክ ቀጠና፣ በ Arctic Circle በትምህርት እንደምናገኘው የአርክቲክ ቀጠና በበረዶ እየተጋገረና በዚያ ስፍራ እምብዛም ሕያዋን ፍጥረታት አይኖሩበትም የሚባል ነገር ተምረናል። ነገር ግን ከከፋውና እየሰፋ ከሄደው የረዥም ዘመናት የአየር ንብረት ለውጥ አንጻር የአርክቲክ በረዶ እየቀለጠና እየተገረማመደ ለሰው ልጆችና ለሌሎች ፍጥረታት የመኖሪያ አዝማሚያ አሳይቷል። በእርግጥ ግን በዚያ የበረዶውን ግግር ተንተርሰው በዚያ ቤቴ ላሉት ፍጥረታት ጠንቅ ጋርጧል። ከዚያም ያልፍና የበረዶ ግግሩ ተራራው መገረማመዱና መቅለጡ ለውቅያኖሱ የውሃ መጠን መጨመርና መጥለቅለቅን አምጥቷል። እነዚህ ሮሮች ይሰሙበታል የአርክቲክ ቀጠና። በዚያ የአርክቲክ ቀጠና የዚያን የማዕድን ሀብት ያዩት ሩሲያና አሜሪካ ብቻም ሳይሆኑ ቻይናም ለአርክቲክ ቀጠና ምድር እንቅልፍ ማጣቷ ይነገራል። ለአርክቲክ ቀጠና የማይቋምጥ ሀገር የለም። ካናዳ፣ ደንማርክ፣ አሜሪካ። ከዚያም የተነሳ አሁን ላይ የጦር ኃይል ያለመመጣጠንም ይነገርበታል በአርክቲክ ቀጠና። አሜሪካ በቅርቡ በፕሬዚደንቷ ዶናልድ ትራምፕ አንደበት የለም ካናዳን 51ኛ ግዛት አድርጌ ጠቀልላታለሁ፣ የዴንማርኳን ራስ ገዝ ግዛት፣ ትልቁን የዓለማችንን ደሴት ግሪንላንድንም በከፍተኛ ደረጃ ለጸጥታዬ ያስፈልገኛልና ጠቀልለዋለሁ ማለታቸው። ከዚያም አልፈው ትራምፕ ደጋግመን የተመለከትነውን የፓናማ ቦይና ሌሎችንም አካባቢዎች ጠቅልሎ የመያዝ ስሌት እንዳላቸው ተመልክተነዋል። በሩሲያ በቻይናና በምዕራባውያኑ ኃይሎች መካከል ጥፍር አንጠራርቶና ጥርስ ያጋጠጠ የሚባልለት የሀብትና የጦር ኃይል የበላይነት ጉዳይ ከዩክሬን ጋር በጦርነት ውስጥ ላለችዋ ሩሲያ የቁጣና የእልህ ምንጭ ሆኗታል ነው የሚባለው። የዩክሬኑ ፕሬዚደንት ቮሎዲሚር ዘለንስኪ ዛሬ በሰጡት ማብራሪያ ከሩሲያ ጦር ኃይል ጋር ተባብረው ሀገሬን ወግተዋል ያሏቸውን አካላት ይፋ አድርገዋል። ያውም አሉ ዘለንስኪ የፓኪስታን፣ የቻይናና የአፍሪካ ተዋጊዎች ያለ መጠን ከሩሲያ ጋር መሳ ለመሳ ሆነው እየወጉን ነው ብለዋል። ዘለንስኪ ከነዚያ ከዘረዘሯቸው ሀገራት የተውጣጡ ጦረኞች በሰሜናዊ የሀገሪቱ ክፍል ከሩሲያ ኃይሎች ጎን ተሰልፈው አይተናቸዋልም ነው ያሉት። እስኪ በቀጥታ ወደ መካከለኛው ምስራቅ ቀጠና ምድር እንግባ። የመካከለኛው ምስራቅ ቀጠና ምድር ዛሬም የተሰማበት አዲስ የመርዶ ዜና ነው። ያውም ኢራን በኢዝራኤል ላይ የበቀል እርምጃ ወስዳለሁ ስትል የጦር ኃይሏ ዝግጅቱን ማጠናቀቁን ገልጣለች። ምን ያደርጋል ይላሉ ውስጥ አዋቂዎቹና የነገር ሰንጣቂዎቹ በበኩላቸው። ምን ያደርጋል ኢራን ከፈረሱ በፊት ጋሪውን ትሆናለች። ማውራት ለብቻ ነው፣ በሥራ መገለጥና መግለጥም ለብቻ ነው። ለጦርነት ከባጀችና በኢዝራኤል ላይ የበቀል አጻፋ ለመውሰድ ከተዘጋጀች ምን አስወራት፣ በቀጥታ አትፈጽመውም ወይ የሚሉ ትችቶች ተነግረውባታል። ከዚያ ውጭ ግን የኢራን ባለሥልጣናት ቀድሞ በሰላም ድርድር ላይ ሳለን በዚያ ሽፋን ኢዝራኤል መታናለች፣ ከዚህ በኋላ ግን ሞኝን ሁለቴ እባብ ነደፈው፣ አንዴ ሲያይ አንዴ ሲያሳይ፣ ያንን አንሆንም። በቀጥታ የምናደርገውን እኛ እናውቃለን። የጦር ኃይላችን፣ የባለስቲክ ሚሳይሎቻችን እንዲሁም የሰው አልባ የጦር አውሮፕላኖቻችን ከምንጊዜውም በላይ ደንዳና ጫንቃቸው ተዘጋጅቷል። ከእስራኤልም ይሁን ከሌሎች ጠላቶቻችን የሚሰነዘርብን ጥቃት ካለ በቀጥታ ከመመከት አልፎ የማጥቃቱን ጉዳይ ለእኛ ተውት ሲሉ ዛሬ መግለጫ ሰጥተዋል። ኢራን በእርግጥም ለማንም የሚበገር ኃይል እንደሌላት ይነገርላታል። ወዲያም ከሩሲያና ከቻይና ጋር የትብብር ውል ስምምነት የመፈራረሟ ነገር የአስፈሪ ግርማ ሞገስን ደርቦላታል። የጦር ኃይሏን መገንባቷን ትግለጥ እንጂ በሀገሪቱ ግን ከባድ የተባለ የውሃ እጥረትና የሙቀት ውርጅብኝ ወርዶባታል። ሀገሪቱን ለዚያ የውሃ እጥረትም ሆነ ለዚህ ውድቀት እያስገሰገሳት ያለው ጉዳይ የመልካም አስተዳደር እጦት ነው፣ ሙስናም ተንሰራፍቶባታል በሚል ትታማለች። ከገዛ የሀገሯ የምጣኔ ሀብት ባለሙያዎች ሳይቀር በሀገሪቱ አሁን ስልጣን ላይ ያሉትን የአያቶላዎቹን አገዛዝ ክፉኛ ያሟቸዋል።
የኢራን የምጣኔ ሀብት በቀጥታ ለጦር ኃይል የሚመደበው፣ ኢንቨስትመንት ወይም ልማቱም በቀጥታ ለኢራን አብዮታዊ ዘብ ኃይልና ለኢራኑ የመንፈሳዊ መሪ አያቶላ አሊ ሰይድ ካሚኔይ እቅድ ማስፈጸሚያ ብቻ ነው የዋለው እንጂ ለኢራን ሕዝብና ለሀገሪቱ እድገት ለለውጡ ግስጋሴ የሚታሰበውን ያህል አልዋለም በሚል የኢራን የምጣኔ ሀብት ባለሙያዎች ምሬታቸውን ገልጠዋል። እዚያው በመካከለኛው ምስራቅ ቀጠና ምድር በጋዛ ሰርጥ ሐማስ ያገታቸውን ታጋቾች ለማስለቀቅ አልተቻለም። ታዲያስ ይላሉ የኢዝራኤል ባለሥልጣናት። የኢዝራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ቢቢ ዛሬ በሰጡት መግለጫ የሀገራቸው ጦር ኃይል በቀጥታ መላውን የጋዛ ሰርጥ ምድር በነቂስ ይይዘው ዘንድ ትዕዛዝ ሰጥተዋል። ከዚያ በኋላ የእስራኤል ጦር ኃይል በጋዛ ሰርጥ ምድር እየተርመሰመሰ ጓዳ ጎድጓዳውን ሰባራ ሰንጣራውን እያሰሰ ታጋቾቹ ያሉበትን ስፍራ ለወትሮም የደህንነት ክፍሉ የጠረጠራቸውን ቦታዎች ንቅስ ምንጥር ልቅም እያደረገ ታጋቾቹን ያስለቅቃል። የእስራኤል መንግሥት ሦስት ዕቅዶች አሉት። በጠቅላይ ሚኒስትሩ ቤንያሚን ኔታንያሁ ስሌት መሠረት ታጋቾቹን ነፃ ማውጣት፣ የጋዛ ሰርጥ ዳግም ለእስራኤል ስጋት በማይሆንበት ልክ ማስገባት፣ ይህንን ዕቅድ አውጥተዋል። እናም የእስራኤል ጦር ኃይል በቀጥታ መላውን የጋዛ ሰርጥ ምድር ወሮ ይይዘዋል። ኢራን በበኩሏ ምን ያደርጋል እስራኤልን አኮላሽቻ አጋድሜያታለሁ፣ ዋና ዋና የጦር ኃይል ማዘዣ ስፍራዎቿንና የምርምር ተቋማቶቿን ደብዛቸውን አጥፍቻቸው የለም ወይ፣ በባዶ ፉከራ ነው ስትል ኢራን ዛሬም እልኋን በምሬት ገልጣለች። እስራኤል በበኩሏ ባወጣችው መግለጫ በኢራን ላደረሰችው ጥቃት ደግሞ ውድመቱን ለመጠገን መልሶ ኢራንን ለመገንባት ከ500 ቢሊዮን ዶላር በላይ ያስፈልጋል። ይህ ነው ውድ ኤንቢሲ ተመልካች አድማጮቻችን፣ የዛሬን በዚህ ተሰናበትኳችሁ። ከነገ በስቲያ ሐሙስ በሌላ ርዕሰ ጉዳይ እንገናኛለን። እስከዚያው ከልባችን እስከ ዓለማችን ሰላም ተመኘሁ። በድጋሜ ሰላም።